የመናኝ ጉዞ ምዕራፍ 5። ወደ ስቃይ ዱሃ መውረዱ። ከክፉዎች መናፍስት ጋር ስታገል። ለበረኛው መልካም ምኞቱን ከገለጸ በኋላ ክርስቲያን መንገዱን ጀመረ። ነገር ግን ጥበብ፣ እግዚአብሔርን መፍራት፣ የክርስቲያን ፍቅርና ማስተዋል እስከ ተራራው እግር ድረስ ሊሸኙት ፈልገው ከክርስቲያን ጋር ያደረጉትን ንግግር እየደጋገሙ ከተራራው ወደ ታች ለመውረድ ወደሚዘጋጁበት ቦታ መጡ። ክርስቲያን እንዲህ አለ። ተራራውን መውጣት አስቸግሮኝ ነበር። አሁንም ለእኔ እንደሚመስለኝ ተራራውን መውረድ አደገኛ ነው። ማስተዋልም እንዲህ ብላ መለሰችለት። እውነት ነው፣ ሳይንሸራተቱ ወደ መውረድ ዱካ መውረድ አስቸጋሪ ነው። ስለዚህም ወደ ተራራው እግር እስክትወርድ ድረስ ልንሸኝ መጥተናል። ክርስቲያንም ተጠንቅቆ መውረድ ጀመረ። ነገር ግን አንድ ሁለት ጊዜ ተንሸራተተ። እኔም በሕልሜ እንዳየሁት ክርስቲያን ወደ ተራራው እግር ሲደርስ እነዚህ ደጎች ጓደኞች አንድ ዳቦ፣ አንድ ጠርሙስ የወይን ጠጅ፣ ጥቂትም የወይን ፍሬ ሰጡት። እርሱም መንገዱን ቀጠለ። በመውረድ ዱካው ውስጥ በክርስቲያን ላይ ጽኑ ችግር ደረሰበት። ጥቂት መንገድ ከሄደ በኋላ አፖሊዮን የተባለ አንድ ርኩስ መንፈስ በሜዳ ላይ ወደ እርሱ ሲመጣ አየው። ክርስቲያንም ፈራና በአእምሮ ውስጥ ልመለስ ወይም አልመለስ እያለ አሰበ። በጀርባው ላይ ዕቃ ጦር አልነበረውምና ጀርባውን ሰጥቶ ቢሸሽ አፖሊዮን በቀላሉ በፍላጻ እንደሚወጋው ተረዳና ስለዚህ አልሸሽም ብሎ ቆመ። ሕይወቴን ከማዳን የበለጠ ሐሳብ እንኳን ባይኖረኝ ባልሸሽ ይሻለኛል ብሎ አሰበ። ክርስቲያንም ወደፊት ሲሄድ አፖሊዮን ወደ እርሱ መጣ። የዚህ ርኩስ መንፈስ መልክ በጣም የከፋ ነበር። ይመካበት የነበረ ልብሱም የአሳን ቅርፊት፣ እግሮቹም የድብ እግሮች ይመስሉ ነበር። ከሆዱ እሳትና ጢስ ይወጣ ነበር። አፉም እንደ አንበሳ አፍ ነበር። ይህ ርኩስ መንፈስ ወደ ክርስቲያን መጥቶ በንቀት ዓይን ተመለከተውና እንዲህ ብሎ ጠየቀው። አፖሊዮን፣ ከየት መጣ? ወዴትስ ትሄዳለህ? ክርስቲያን፣ እኔ የርኩሰት ሁሉ መኖሪያ ከሆነችው ከጥፋት ከተማ ወጣሁ፣ ወደ ጽዮን ከተማም እሄዳለሁ። አፖሊዮን፣ እንግዲያውስ የኔ ዜጋ ነሃ። የአገር በሙሉ የኔ ነው፣ ገዢውም አምላኩም እኔ ነኝ። አንተ እንደምን አድርገህ ነው ከኔ ከንጉሱ የሸሸ? ለወደፊት ታገለግለኛለህ ብዬ ነው እንጂ አሁን ጆሮ ግንድህን ብዬ እጥል ነበር። ክርስቲያን፣ እውነት ነው፣ የተወለድሁት በግዞት ውስጥ ነው። ነገር ግን አንተን ማገልገል ችግር ሆነብኝ። የምትሰጠኝ ደመወዝ ለሰው መኖሪያ አይሆንም። እንዴት ብባል የኃጢአት ዋጋ ሞት ነው። ሮሜ 6:23። በጎለመሱ ጊዜ ሌሎች አስተዋይ ሰዎች እንደሚያደርጉት እኔም ኑሮዬን ለማሻሻል አሰብሁ። አፖሊዮን፣ እንዲህ በቀላሉ ዜጎቹን የሚለቅ ገዢ የለም። እኔም አንተን ገና አልለቅህም። ነገር ግን አንተን ማገልገልና ከአንተ የሚገኘው ደሞዝ አልተስማማኝም ብለሃልና እሽ ብለህ ወደ እኔ ብትመለስ አገራችን ለአንተ ልትሰጠው የምትችለውን መጠን ደሞዝ እሰጥሃለሁ። ክርስቲያን፣ እኔ ለነገስታት ንጉሥ ዜጋ ሆኛለሁና በንጹህ ሕሊና ከአንተ ጋር ለመመለስ አልችልም። አፖሊዮን፣ በምሳሌ እንደሚባለው ከአመድ ወደ እሳት ወደቅህ። ነገር ግን ለእርሱ አገልጋዮች ሆነናል የሚሉ ከጥቂት ጊዜ በኋላ ይክዱና ወደ እኔ ይመጡ ዘንድ የተለመደ ነገር ነው። ግድ የለም፣ አንተም እንደነሱ አድርግና እንስማማለን። ክርስቲያን፣ በእርሱ አምኜ እንድታዘዝለት ምያለሁ። ከእንግዲህ ወዲህ ብከዳ አታላይ ተብዬ ከመሰቀል በቀር ሌላ ምን አገኛለሁ?
አፖሊዮን፣ እኔስ አልካድኸኝምን? ነገር ግን ወደ እኔ መመለስ ብትፈቅድ ጥፋትህን ሁሉ እተውልሃለሁ። ክርስቲያን፣ እኔ ለአንተ ተስፋ ስሰጥ ገና ልጅ ነበሩ። አሁን ግን የማገለግለው ንጉሥ በከንቱ ሊያወጣኝ እንዲሁም በከንቱ ከአንተ ጋር ተስማምቼ ያደረግሁትን ይቅር ሊለኝ እንደሚችል አውቃለሁ። ከዚህም በላይ አንተ አጥፊ የሆንህ አጶሊዮን ሆይ እውነቱን ስናገር እርሱን ማገልገል ደስ ይለኛል። የሚሰጠኝ ደሞዝ፣ አገልጋዮቹም፣ አስተዳደሩም፣ ግንኙነቱን፣ አገሩን ያንተ ከሆኑት ነገሮች ሁሉ አብልጬ እወዳቸዋለሁ። የእርሱ አሽከር ነኝና እሱን እከተላለሁ። አፖሊዮን፣ አሁን ረጋ ብለህ እንዳልህ በመንገድ ላይ የሚያገኝን አስበው። አንተ እንደምታውቀው የእሱ አገልጋዮች በእኔና በመንገዴ ላይ ስለሚበድሉ ብዙ ጊዜ መጨረሻቸው የከፋ ነገር ያገኛቸዋል። በፍርሃት ሞት የሞቱ ስንቶች ናቸው። ደግሞስ አንተ ከኔ ይልቅ እሱን ለማገልገል መረጠ። ዳሩ ግን እሱ የሚያገለግሉትን ሰዎች ለማዳን ከምኖርበት ቦታ መጥቶ አያውቅም። እኔ ግን ዓለም በሙሉ እንደሚያውቀው በታማኝነት ያገለገሉኝን በኃይል ሆነ በተንኮል ከነሱ ወይም የነሱ ከሆኑት ሰዎች እጅ አድናቸዋለሁ። አንተንም ደግሞ አድንሃለሁ። ክርስቲያን፣ እሱ አገልጋዮቹን ካንተ እጅ አሁን አለማዳኑ ይወዱት እንደሆን ለማየትና እስከ መጨረሻውም ድረስ ለእርሱ ይታዘዙ እንደሆን ለማወቅ ነው። አንተ የእነሱ መጨረሻ የከፋ ነው አልህ። እነሱ ግን ይህንን መጨረሻ ከታላቅ ብጽዕና ይቆጥሩታል። አሁን መትረፍን በጣም አይጠባበቁም፣ ብጽዕናቸውን ይጠባበቃሉ እንጂ። ገዢያቸው በራሱና በመላእክት ክብር ሲመጣ እነሱ የራሳቸውን ብጽዕና ያገኛሉ። አፖሊዮን፣ አንተ ጌታህን ስታገለግል በሙሉ ታማኝ አልሆነም። እንደምን አድርገህ ነው ከእርሱ ደሞዝ ለመቀበል ታስባለህ? ክርስቲያን፣ አፖሎን ሆይ ታማኝ ሳልሆን የተገኘሁበት በምንድን ነው? አፖሊዮን፣ ገና በመንገድ እንደጀመረ ተስፋ በሚያሳጣ ረግረግ ውስጥ በሙሉ ልትዋጥ ጥቂት ቀረ። ይህ የስንፍና ምልክት ነው። ደግሞም ሸክምህን ገዢ እስኪያነሳልህ ድረስ በመጠባበቅ ፈንታ በስህተተኞች መንገዶች ከሸክምህ ለመገላገል ሞክር። በኃጢአት እንቅልፍህ ተይዘህ ተኝተህ ሳለ ምርጦች የሆኑ ነገሮች ጠፉብህ። አንበሶቹን ስታይ ወደ ኋላ ለመመለስ ጥቂት ቀረ። ደግሞም በመንገድ ላይ ያየኸውና የሰማኸውን ስትናገር በልብህ ውስጥ የራስህን ክብር ትመኛለህ። ክርስቲያን፣ ይህ ሁሉ እውነት ነው። ደግሞም አንተ ያልተናገራቸው ብዙ ነገሮች አሉ። ዳሩ ግን የማገለግለውና የማከብረው ንጉሥ ምሕረተኛ ነው፣ ይቅር ለማለት የተዘጋጀ ነው። እነዚህ ጉድለቶች በአንተ አገር ውስጥ ሳለው ያዙኝ፣ ከዚያ ሳለው ጠጣኋቸው። በኋላ ግን በእነሱ ምክንያት አዘኑ፣ እንዲህ እያሉ ተጨነቁ፣ ጌታዬ ይቅርታ አድርግልኝ። ከዚህ በኋላ አፖሊዮን በጣም ተናደደና እንዲህ አለ፣ ለዚያ ንጉሥ ጠላት ነኝ። እርሱን ራሱን ሕጎቹንና ሕዝቦቹን እጠላለሁ። አንተን ለመቋቋም ሆን ብዬ መጥቻለሁ። ክርስቲያን፣ አፖሎን ሆይ ስለምታደርገው ነገር ተጠንቀቅ። እነሆ እኔ በንጉሥ መንገድ ላይ ነኝ። ይህም የቅድስና መንገድ ነው። ስለዚህ ተጠንቀቅ። ከዚህ በኋላ አፖሊዮን እግሮቹን አንፈራጠጠና መንገዱን ሁሉ ይዞ እንዲህ አለ፣ ስለዚህ ነገር በፍጹም አልፈራም። ለሞት ተዘጋጅ። በጠለቀው በገሃነም ጉድጓድ እጥልሃለሁ። አንተ ግን ከዚህ አትሄድም፣ እዚችው ነፍስህን አጠፋለሁ። አፖሊዮን ይህንን ተናግሮ የሚነድ ፍለጻ ወደ ክርስቲያን ልብ ወረወረ። ክርስቲያን ግን ጋሻ ይዞ ስለነበር ይህንን ፍለጻ አስወገደው።
ክርስቲያንም ንቁ መሆን እንደሚያስፈልገው ተረድቶ ሰይፉን መዘዘ። አፖሊዮንም በክርስቲያን ላይ ልክ እንደ በረዶ ፍላጻ አወረደበት። ክርስቲያንም የቻለውን ያህል ተከላከለ። ዳሩ ግን አፖሊዮን ራሱን፣ እጁንና እግሩን አቆሰለ። በዚህ ምክንያት ክርስቲያን ትንሽ አፈገፈገ። አፖሊዮንም ይህንን አይቶ ከበፊት በበለጠ ፍጥነት ፍላጻ ይወረውር ጀመር። ክርስቲያንም ደፍሮ የቻለውን ያህል ተከላከለ። ይህም ውጊያ ከግማሽ ቀን በላይ ቆየ ዋለ። ክርስቲያንም በቁስሉ ምክንያት በጣም ደከመ። አፖሊዮንም የክርስቲያንን መድከም አይቶ ወደ ክርስቲያን ተጠጋ። ታግሎም ክፉኛ ጣለው። የክርስቲያንም ሰይፍ ከእጁ ወደቀ። አፖሊዮንም አሁን በእርግጥ ያዝው ብሎ ሊገድለው በጣም ተጠጋ። ክርስቲያንም ተስፋ መቁረጥ ጀመረ። ነገር ግን የእግዚአብሔር ፈቃድ ስለሆነ አፖሊዮን ክርስቲያንን ሊገድለው ሲዘጋጅ ክርስቲያን በፍጥነት እጁን ዘርግቶ ሰይፉን ያዘ። እንዲህም አለ፣ ጠላቴ ሆይ በእኔ ላይ ደስ አይበልህ፣ ብወድቅም እነሳለሁ። ሚክያስ 7:8። እንዲህም ብሎ አፖሊዮንን በኃይል መታው። አፖሊዮንም የሚገድል ቁስል እንዳገኘው ሰው ወደ ኋላ ፈገፈገ። ክርስቲያንም ይህን አየና እንደገና መታው። እንዲህም አለ፣ በእነዚህ ነገሮች ሁሉ ውስጥ እርሱ በወደደን በእርሱ ከድል አድራጊዎች በላይ ነን። ሮሜ 8:37። አፖሊዮንም ክንፉን ዘርግቶ ሸሸ። ክርስቲያንም ከዚያ በኋላ አላየው። ያዕቆብ 4:7። በዚህ ውጊያ ውስጥ አፖሊዮን በሚያስፈራ ድምፅ ይጮህ ነበር። ይህንንም ጩኸት እንደኔ ያየውና የሰማው ሰው ካልሆነ ማንም ሊያስበው አይችልም። ንግግሩ እንደ ዘንዶ ነበር። ክርስቲያንም ደግሞ ይጨነቅ ነበር። ሁለት ስለት ባለው ሰይፍ አፖሊዮንን እስኪያቆስለው ድረስ ከቶ ፊቱን ፈገግ አላደረገም። በኋላ ግን ፊቱን ፈገግ አደረገ። ያ ውጊያ ካየኋቸው ውጊያዎች በሙሉ እጅግ የሚያስፈራ ነበር። ውጊያው ሲፈጸም ክርስቲያን እንዲህ አለ፣ ከአንበሳው አፍ ላዳነኝ ከአፖሊዮን ላይ ኃይል ለሰጠኝ ጌታ እዚህ ምስጋና አቀርባለሁ። እንዲህም እያለ ለእግዚአብሔር የሚከተለውን መዝሙር ዘመረ። ትልቁ ብዔልዜቡል የኃጢአት አባት አስቦ ቢያበቃ ሕይወቴን ለማግኘት ይህንን ርኩስ መንፈስ በእኔ ላይ አምጥቶ እንዲገድለኝ አለው በብዙ ቀስት ወቅቶ። ግን ቸሩ ጌታዬ ሕይወቴን ለማትረፍ ሚካኤልን ልኮ ለእጄ ሰጠው ሰይፍ። አዲስ ድፍረት ይዞ ልቤ በረታና በሰይፌ ተዋጋው እንደ ብርቱ ጀግና። ሰውነቴን በቀስት ወግቶ የነበረ ርኩስ አፖሊዮን ከፊቴ በረረ። ይህንን ታላቅ ድል ለሰጠኝም ጌታ ምስጋና ይድረሰው ጠዋትም ሆነ ማታ። ከዚህ በኋላ የሕይወትን ዛፍ ቅጠሎች የያዘች አንዲት የሰው እጅ ወደ እርሱ ቀረበች። ክርስቲያንም ቅጠሎቹን ወስዶ በቁስሎቹ ላይ አኖራቸው። ቁስሎቹም በአንድ አፍታ ሳይቆዩ ዳኑ። ከዚያም ቦታ ላይ ተቀመጠና ዳቦን በላ። የተቀበለውንም የወይን ጠጅ ጠጣ። በልቶ ጠጥቶ ከበረታ በኋላ ሌላ ጠላት ያጋጥመኝ እንደሆን ብሎ ሰይፉን መዘዘና መንገዱን ቀጠለ። ነገር ግን ከዚህ በኋላ በዱሃው ውስጥ ሲጓዝ አፖሊዮን ምንም መንገዱን አልዘጋበትም። የመዋረድን ዱሃ ሲጨርሱ አንድ የሞት ጥላ ዱሃ የተባለ ሌላ ዱሃ ይገኛል። ወደ ሰማያዊቱ ከተማ የሚወስደው መንገድ በሞት ጥላ ዱሃ ውስጥ ስለሚያልፍ ክርስቲያን በዚያ ዱሃ ውስጥ ማለፍ ግድ ሆነበት። ይህ ቦታ በጣም ጭር ያለ ቦታ ነው። ነቢዩ ኤርምያስ ምድረ በዳ የበረሃና የጉድጓዶች ደረቅ አገር፣ የሞት ጥላ ያለበት ስፍራ ወይም ክርስቲያን ካልሆነ በቀር ማንም ሊያልፍበት ወይም ሊኖርበት የማይችል አገር ነው ይላል ኤርሚያስ 2:6። ከዚህ ቦታ ውስጥ በክርስቲያን ላይ ከአፖሊዮን ፍላጻ ይልቅ የባሰ ችግር ደረሰበት። በሕልሜ እንዳየው ክርስቲያን ወደ ሞት ጥላ ድሃ ጠረፍ ሲደርስ ሁለት ሰዎች ጋር ተገናኘ። እነሱም ስለ መልካሚቱ አገር መጥፎ ወሬ ከሚያመጡ ሰዎች የተወለዱ ናቸው። ዘኍልቍ 13:32። ሁለቱም በፍጥነት ወደ ኋላ ይመለሱ ነበር። ክርስቲያንም ወዴት ትሄዳላችሁ ብሎ ጠየቃቸው። እነሱም ወደ ኋላ መመለሳችን ነው፣ አንተም ሕይወትንና ሰላምን የምትወድ ከሆነ ተመለስ አሉት። ክርስቲያን ምን ነው በምን ምክንያት አላቸው። ሰዎቹ ምክንያቱ ይህ ነው፣ እኛ አንተ በምትሄድበት መንገድ ባለን ድፍረት ርቀን ሄደን ነበር። ነገር ግን ወደፊት ትንሽ ቀጥለን ብንሄድ ኖሮ ከቶ ባልተረፍንም ነበር። መጥተንም ይህን ወሬ ለአንተ መንገር ባልቻልም ነበር አሉት። ክርስቲያን ምን ነው ምን አጋጠማችሁ? ሰዎቹ በድንገት ከፊታችን የነበረውን አደጋ ርቀን ባንመለከት ኖሮ ወደ ሞት ጥላ ድሃ በወደቀን ነበር። መዝሙር 44 19 107 10። ክርስቲያን ይህ አርቃችሁ ያያችሁት ምንድን ነው? ሰዎቹ በመጀመሪያ እንደ ዝፍት የጠቆረውን ዱሃ አየን። ቀጥሎም ከጠለቀ ጉድጓድ ውስጥ ምትሃቶች፣ ዛሮችና ዘንዶችን አየን። ከዚህ በኋላ ግን በማይናገር ስቃይና በሰንሰለት ታስረው ከሚኖሩ ሰዎች የወጣ የሚመስል የሰማይ ቋርጥ ጩኸትና ዋይታ የማያቋርጥ ጩኸትና ዋይታ ከዱሃ ውስጥ ሰማን። ዱሃውም ተስፋ የሚያስቆርጥና በሚያጠራጥር ደመና ተከድኖ ነበር። ሞትም ሁልጊዜ በዱሃው ላይ ክንፎቹን ሲዘረጋ ይኖራል። ባጭሩ በፍጹም ሰላምና ጸጥታ ስለሌለው ቦታው በጣም የሚያስፈራ ነው። ኢዮን 3 5 10 22። ክርስቲያን በምትነግሩኝ ነገር ሁሉ ይህ መንገድ እኔ ወደምናፍቀው ወደብ መሆኑን ተረድቻለሁ። መዝሙር 44 18 19 107 14 ኤርሚያስ 2 6። ሰዎቹ አንተ ከፈቀድህ በዚህ መንገድ ሂድ፣ እኛ ግን ይህን አንመርጥም። ይህንንም ብለው ተለያዩ። ክርስቲያንም አደጋ ቢደርስብኝ ብሎ የተመዘዘ ሰይፉን ጨብጦ መንገዱን ቀጠለ። በሕልሜም እነሆ አንድ ትልቅ ጉድጓድ ከዱሃው ባስተቀኝ አየሁ። ይህም ጉድጓድ በዘመናት ሁሉ እውር መሪዎች ዕውሮቹን ሲመሩ አብረው የሚወድቁበትና ሁሉም አንድ ላይ የሚያሳዝን አኳኋን የሚጠፉበት ጉድጓድ ነበር። ከዱሃው ባስተግራ እንዲሁ በጣም የሚያስፈራና መልካም ሰው እንኳን ቢወድቅ ሳይሰጥም ሊቆምበት የማይችል ረግረግ አየሁ። በዚህ ረግረግ ንጉሡ ዳዊት አንድ ጊዜ ወድቆ ነበር። ሁሉንም የሚችል ባያወጣው ኖሮ በሰጠመና ጠፍቶ በቀረ ነበር። መዝሙር 69 14 15። ቀጥሎም ደግሞ በሕልሜ እንዳየሁት ይህ ድሃው የሚያቋርጥ መንገድ እጅግ በጣም ጠባብ ስለነበረ ክርስቲያንን የበለጠ ችግር አጋጠመው። ከዚህ በላይ ጨለማ ስለነበር በአንድ ወገን ወዳለው ጉድጓድ እንዳይወድቅ ሲጠነቀቅ በሌላው ወገን ወዳለው ረግረግ ሊወድቅ ደረሰ። እንዲሁም ከረግረጉ ያለ ጥንቃቄ ቢሸሽ ከጉድጓድ እንደሚወድቅ ያስፈራ ነበር። መንገዱ በጣም ጠባብ፣ ጊዜውም ጨለማ ስለሆነ ወደፊት ለመሄድ እግሩን ባነሳ ቁጥር ቀጥሎ የት ወይም ለምን በምን ላይ እንደሚረግጥ አያውቅም ነበር። ከዚህ ጭንቅ የተነሳ በጣም በችግርና በመጨነቅ ስተነፍስ ሰማሁት። ነገር ግን ወደፊት ከመሄድ አልቦዘንም። ከዚህም በኋላ በዱሃው መካከል ከዚህ መንገድ አጠገብ ገሃነምን አየው። ይህን ጊዜ ክርስቲያንም ምን ላድርግ ብሎ አሰበ። ከዚህም ጉድጓድ ባየው በየጊዜው እሳትና ጢስ፣ እንፋሎትና የሚያስፈራ ድምፅ ይወጣ ነበር። እነዚህንም ነገሮች ክርስቲያን በያዘው ሰይፍ ሊከላከላቸው ወይም ሊወጋቸው ስለማይችል ሰይፉን ወደ አፎቱ መልሶ የዘወትር ጸሎት የሚባል መሳሪያ እንዲፈልግ ግድ ሆነበት። ኤፌሶን 6:18። አምላኬ ሆይ ነፍሴን አድን ብሎ ሲጮህም ሰማሁት። ይህንንም ብሎ ወላፈኑን በብርታት እየቀረበ መንገዱን ወደፊት ቀጠለ። እንዲሁም ወደ እሳቱ ወላፈን እየተጠጋ ሲሄድ የሚያሳዝን ድምፅና ብዙ ጭፍሮች ወዲህና ወዲያ ሲሯሯጡ ይሰማ ነበር። አንዳንድ ጊዜም እንደ ትቢያ ረግጠው ሰውነቱን እንዳይበታትኑት ይፈራ ነበር። ይህንን የሚያስፈራ ነገር እያየና እየሰማ ለረጅም ጊዜ ተጓዘ። በኋላ ግን ብዙ ክፉዎች መናፍስት ሊገናኙት የሚመጡበት መስሎ ስለታየው ምን ማድረግ እንደሚገባው ለማሰብ ጥቂት ጊዜ ቆመ። ቆሞም ነገሩን ሲያሰላስል ለመመለስ አሰበ። ነገር ግን ዱሃውን አጋምሼዋለሁ በማለት ሐሳቡን ለወጠ። እንዲሁም ደግሞ በመጣበት መንገድ ከብዙ ችግርና ጭንቅ እንዳመለጠ ስላስታወሰ ወደፊት ከመሄድ ይልቅ መመለስ አደገኛ እንደሆነ አስተዋለ። መንገዱንም ወደፊት ለመቀጠል ቆረጠ። ወደፊትም ሲሄድ ወደ ክፉዎች መናፍስት ይጠጋ እንደነበር አየ። ከአጠገባቸውም በደረሰ ጊዜ በታላቅ ድምፅ እንዲህ ብሎ ጮኸ፣ በእግዚአብሔር ኃይል እራመዳለሁ። ከዚህ በኋላ መናፍስቶቹ ወደ ኋላ ሸሹ፣ ዳግመኛም አልተመለሱም። አንድ ነገር ጨምሬ ልናገር ይገባኛል። እኔ እንደተመለከትሁ ምስኪኑ ክርስቲያን በጣም ተጨንቆ ስለነበር የገዛ ራሱን ድምፅ እንኳን ለመለየት ተሳነው። ወደሚቀጥለው ጉድጓድ አፍ በደረሰ ጊዜ በፊት አጋጥመውት ከነበሩ ክፉዎች መናፍስት አንዱ በቀስታ በስተጀርባው መጣና በሹክሹክታ ንግግር እግዚአብሔርን የሚሰድባቸውን መጥፎች ቃላት በጆሮው ነገረው። ክርስቲያንም እንዲህ ያለ ጸያፍ ስድብ ከገዛ ራሱ አእምሮ የመነጨ መስሎ ስለተሰማው ቀድሞ እጅግ የሚወደውን አምላኩን የሰደበ ስለመሰለው በፊት ካጋጠሙት ነገሮች ሁሉ ይልቅ ይህ ነገር በጣም አሳዘነው። ቢሆንም ክርስቲያን ጆሮውን ለመዝጋት ወይም ይህ ስድብ ከወዴት እንደመጣ ለማወቅ አልተረዳም። ክርስቲያንም እንዲህ ባለ መጨነቅ ረጅም ጊዜ ከተጓዘ በኋላ በስተፊቱ በሞት ጥላ ወንዝ እንኳ ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህና የሚል ድምፅ የሰማ መሰለው። መዝሙር 23:4። በዚህ ጊዜ ክርስቲያን መጀመሪያ ከእርሱ በስተቀር ሌሎች እግዚአብሔርን የሚፈሩ ሰዎች በዚህ ድሃ ውስጥ መኖራቸውን ስላወቀ፣ ሁለተኛም እግዚአብሔር በችግርና በጭንቅ ከእነዚህ ሰዎች ጋር እንዳለና ምንም እንኳ በችግር ብዛት እነርሱ ባስታውሉ እግዚአብሔር እነሱን ከረዳ እርሱንም ሊረዳው እንደሚችል ስላስተዋለ ኢዮብ 9:11። ሶስተኛም በመጨረሻ ወደ እነርሱ ደርሶ እነዚህን ሰዎች እንዲገናኛቸው ተስፋ በማድረጉ እጅግ በጣም ደስ አለው። ክርስቲያንም ከፊቱ ያለውን ሰው እየጠራ ወደፊት ገሰገሰ። ነገር ግን እርሱ ደግሞ ብቻውን ያለ መስሎት ይታየው ነበርና የሚመልሰው ይቸግረው ነበር። ትንሽ ቆይቶ ሌሊቱ ነጋ። ይህን ጊዜም ክርስቲያን እንዲህ ብሎ ተናገረ። እርሱ የሞትን ጥላ ወደ ኋላ ወደ ጠዋት ይለውጠዋል። አሞጽ 5:8።
ሌሊቱም ከነጋ በኋላ ለመመለስ ሳይሆን በጨለማ ያለፈውን መንገድ በቀኑ ብርሃን ለማየት ስለፈለገ ክርስቲያን ወደ ኋላው ተመለከተ። ይህን ጊዜም በአንድ ወገን ጉድጓድ በሌላው ረግረግ እንደነበር እንዲሁም በመካከሉ የሚያቋርጠው መንገድ እንዴት ጠባብ እንደነበር በግልጽ ለማየት ቻለ። እንዲሁም ደግሞ የንጋትን ብርሃን ስለፈሩት የጉድጓድ ምትሃቶች፣ ዛሮችና ዘንዶች ሸሽተው ነበር። ቢሆንም በመጽሐፉ ውስጥ እንደተጻፈው የተሸሸገውን ከጨለማ ይገልጣል፣ የሞት ጥላን ወደ ብርሃን ያመጣል፣ ሊለያቸውም ቻለ። ኢዮብ 12:22። አሁንም ክርስቲያን ፍጹም ብቻውን ባደረገው ጉዞ ውስጥ ካጋጠመው ችግርና አደጋ መዳኑን ባየ ጊዜና እንዲሁም ቀድሞ እጅግ ሲፈራቸው የነበሩትን አደጋዎች የቀኑ ብርሃን ሲገልጽለት ለማየት በመቻሉ ልቡ ከደስታ የተነሳ ተናወጠ። ያን ጊዜም ፀሐይ ወጣች። ለክርስቲያንም ወደፊት የሚሄድበት መንገድ ከፍተኛው እጅግ አብልጦ የሚያስፈራ ስለነበር ይህ የፀሐይ መውጣት አዲስ በረከት ሆነለት። ከዚህም በኋላ በላይ አሁን ካለበት ስፍራ ጀምሮ እስከ ዱሃው መጨረሻ ድረስ መንገዱ ወጥመድና አሽክላ፣ ጉድጓድና ጉድባ ቀላይም ሞልቶበት ስለነበር እንደ መጀመሪያው መንገድ ጨለማ ቢሆን ኖሮ ክርስቲያን ሺህ ነፍስ እንኳን ቢኖረው ከመሞት ባልዳንም ነበር። ነገር ግን በፊት እንዳልሁት አሁን ፀሐይ ወጥታ ስለነበረች ክርስቲያን እንዲህ ብሎ ተናገረ። የእርሱ መብራት በራሴ ላይ ይበራል፣ እኔም በጨለማው በብርሃን ሄድሁ። ኢዮብ 29:3። በዚህ ብርሃን ክርስቲያን እስከ ዱሃው መጨረሻ ሄደ። አሁንም በሕልሜ እንዳየሁት በዱሃው መጨረሻ ብዙ ደምና አመድ፣ አጥንትና የደቀቀ በድን ነበር። ብዙ ይህ ሁሉ ቀድሞ በዚህ መንገድ የተጓዙ መንገደኞች ሰውነትና አጽም ነበር። ይህንንም ስደነቅ በጥንት ዘመን ሁሉ ግዙፍ የሆኑ ጳጳስና አረማዊ የሚባሉ ኃያላን የኖሩበት የነበረውን አንድ ዋሻ አየሁ። እነዚህም በኃይላቸውና በስልጣናቸው አጥንታቸውንና ደማቸውን ያየሁት መንገደኞችን የገደሉ ነበሩ። በዚህ መንገድ ግን ክርስቲያን ያለ አንዳች አደጋ ለማለፍ በመቻሉ እኔን ትንሽ አስደነቀኝ። ከዚያ ወዲህ ግን ከሁለቱ አንዱ አረማዊ ከብዙ ጊዜ በፊት እንደሞተ ሰማሁ። አንደኛው ገና በሕይወቱ ቢኖር ሽማግሌ ሆኗልና በጎልማሳነቱ ባደረጋቸው ጽኑ ውጊያዎች ምክንያት ስለደከመ አጥንቶቹ ስለደነዘዙ በዋሻው መግቢያ ተቀምጦ በመንገደኞች ከመዛትና ጥርሱን ከመንከስ በስተቀር ሊደርስባቸው ስለተሳነው ምንም ለማድረግ አይችልም ነበር። ክርስቲያንም ጉዞውን ወደፊት ቀጠለ። ነገር ግን ሽማግሌው በዋሻው መግቢያ በማየቱና ይልቁንም ምንም እንኳ ሊደርስበት ባይችል ከእናንተ ብዙዎች ካልተቃጠሉ ንስሐ መግባት አትማሩም ብሎ ስለተናገረው ምን እንደሚያስብ ቸገረው። ቢሆንም ክርስቲያን በጸጥታና በድፍረት ያለ አንዳች አደጋ አለፈ። ከዚህ በኋላ እንዲህ ሲል መዘመር ጀመረ። ገረመኝ ደነቀኝ የዚህ ዓለም ነገር፣ መግለጽ አልችልም ያለበትን ችግር። ላይ ወጣሁ ታች ወረድሁ ሁሉንም አየሁት፣ ሐዘን መከራ እንጂ ደስታን አጣሁት። ከችግር ከባሰ መትረፌን ሳስበው በጣም ይደንቀኛል እንደምን ልንገረው። ችግር ብበረታ በሞት ጥላ ድኋ መብል ተመኘሁኝ ተጠማሁኝ ውሃ። ወጥመድና አሽክላ ጉድጓድም ቢከበኝ ጨለማው በረታ ችግሩ በዛብኝ። ክፉ መንፈስ መጥቶ በጣም ታገለኝ፣ የኃጢአት ጨለማ ፍጹም ሸፈነኝ። መንገዱም ጠፋብኝ እግሬም ተሳሰረ፣ ምኞቴም ተስፋዬም ፍጹም ተሰበረ።
እኔማ ደካማው ቶሎ በተጠመድሁ፣ ረግረግ ወድቄ ያኔውኑ በጠፋሁ። እንዲህ ካለ አበሳ መግባቴን ስላየ በችኮላ መጣ ምንም አልዘገየ። መጨነቄን አይቶ ልቅሶዬን ቢሰማ ወደ ጠዋት ለወጠው ፍጹሙን ጨለማ። እኔንም ደስ አለኝ ከሞት በመትረፌ፣ ብርሃን ውስጥ ተቀመጥሁ ነፍሴን አሳርፌ። ምስጋና ይድረሰው ለኢየሱስ ለጌታ፣ ላዳነኝ ከመሞት ለሆነኝ መከታ። የምስጋና መዝሙር ለነፍሴ መድኃኒት፣ ለኢየሱስ ልዘምር ላዳነኝ ከጥፋት። የድል አክሊል ይሁን ላንተ መድኃኒቴ፣ ነፍሴንም ውሰዳት ሁነኝ አባቴ።